ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እነጌታቸው ረዳን ከመቀሌ ወደ ዋሽንግተን እንዲወጡ የጠየቁት በአሜሪካ ከባይደን ያልተናነሰ ተሰሚነት ያላቸው መርዝ ቀማሚው ሽማግሌ ነገር ተጋልጧል። የሰውየው ቀኝ እጆችም 4 ኪሎ አፍንጫ ስር ሆነው ወሬ ሲያመላልሱ ድንገት ያንጠባጠቧት ጥብቅ መረጃም ተሰምታለች። ትላንት አምባሳደር ዲና ሙፍቲም በዚህ ጉዳይ አንድ ቦምብ የሆነች ጥያቄ ተነስታላቸው የሰጡት ምላሽ ደግሞ ጥርጣሬዋን ከፍ አድርጎታል የሚል ጥብቅ መረጃ ተሰምቷል። መንግስትስ ለህወሓት ምን ደግሶላት ይሆን? መልሱንም ጨምረን ይዘናል። እዚህ መንደር ደግሞ አንድ ሰሞን ውሃ ካልጠበስን ሲሉ የነበሩት ግብጽና ሱዳን በድንበር ጥያቄ መተናነቃቸው ተሰምቷል። የሚገርመው የሱዳን መንሸራተት ነው። ሱዳን ከኢትዮጵያ ጋር ደግሞ ያለውን የድንበር ውዝግብ በዲፕሎማሲና አፍሪካዊ በሆነ ዲፕሎማሲያዊ መፍትሄ ለመፍታት ነው ፍላጎቷ ሲሉ ባለስልጣኑ ሲናገሩ ተደምጠዋል። የአማራ ብልጽግናም አንድ ነገር እባካችሁ ወቁልኝ ብሏል። እሱንም ጨምረን ሁሉንም መረጃዎች በዝርዝር የምንነግራችሁናል። አብራችሁን ሁኑ። መልካም ቆይታ። ጠቅላይ ሚኒስትር ዶክተር አብይ አህመድ ደሴን በውስጧ አስወጊና ወጊዎች በህወሓት መዳፍ በገባችበት በዚያ ምሽት ቀርበው ይህንን ክህደት ሲነግሩን አንድ ነገር በግልጽ ቋንቋ ሲናገሩ ነበር። እሱም የፈለገው ነገር ቢመጣ የፈለገው ነገር ቢፈጠር ኢትዮጵያ ህወሓትን የምትሸከምበት ጫንቃ የላትም ሲሉ የአብዛኛውን ኢትዮጵያውያን አቋም አንጸባርቀው ነበር። ታዲያ አሁን ላይ የህወሓት የስጋ አባት ኸርማን ሆን ጭንብሉን አውልቆ ከመይ ኢትዮጵያ ሲል ቀኝ እጁ የሆነውን ቀውስ ቸርቻሪ አፍቃሪ ህወሓቱን ለስሙ ከስልጣን ወረደ ተብሎ የተነገረን ጄፍሪ ፌልትማንም 4 ኪሎ አፍንጫ ስር ሸራተን አዲስ ሆኖ የሚያበስላት መርዝ መቼም አፍንጫ አታሽታ ይሉት ሆኖ ሽታዋ አካባቢው ላይ ባሉ ሰዎች ደርሳ አፈትልካ ወጥታለች። ይህ ብቻ አይደለም። ሌላኛው የኸርማን ሆን ትንፋሽ ያረፈበት የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ እንደ ሁለተኛው የትውልድ ቀየው በቆጠራት መቀሌ ምድር ገባ ወጣ በማለት የሚያመላልሰውን ወሬ መንገድ ላይ እየተንጠባጠበበት አሁንም በዚህ አካባቢ ያሉ አነፍናፊዎች ጆሮ ጥልቅ ብላ ገብታለች። ኢትዮጵያን ካላፈረስኩ ብሎ የተማማለው አሁንም ወዳጅ መስሎ የቀረበው ኸርማን ሆን አደገኛ ነገርን አንስቷል። እሱም ህወሓት የሚባል ድርጅት በኢትዮጵያ ምድር ሙሉ በሙሉ መፍረስ አለበት ካለ በኋላ እና ሲባል የመለሰው መልስ ደግሞ አስገራሚ ነው። ህወሓትን በአሜሪካ ምድር አጠናክረን እንድንሰራ እነጌታቸውን ከሀገር እንዲወጡ ተስማሙ የሚል ነው። ትናንት የውጭ ጉዳይ ሚኒስቴር በሰጠው መግለጫ ላይ አምባሳደር ዲና ሙፍቲ አንድ ቦምብ የሆነች ጥያቄ ተሰንዝሮላቸው የሰጡት ምላሽ ደግሞ ፌልትማን 4 ኪሎ ቤተመንግስትን እንደ ጦስ ዶሮ እየዞሯት መሆኑንም አመላክተዋል። ጎበዝ ከኢትዮጵያን የሚደበቅ ሰርገኛ መጣ በርበሬ ቀንጥሶ ወዴት እያመራ ነው የሚል አንድ ጥብቅ መረጃንም አግኝተናል። የህወሓት የስጋ አባት እነጌታቸውን ለማስመለጥ የሚያደርጉትን የዕውር ድንብር መጋጋጥ ከማየታችን በፊት አንድ ሰሞን ውሃ ካልጠበስን ሲሉ የነበሩት ታሪካዊ ጠላት ግብጽና ሱዳን በኃይላት ግዛት የተነሳ አፈሙዝ ሊማዘዙ ከጫፍ መድረሳቸው ተሰምቷል። እርሱን እናስቀድመው እስኪ። ግብጽና ሱዳን በኃይላት ግዛት የተነሳ አፈሙዝ ሊማዘዙ ከጫፍ መድረሳቸው ተሰምቷል። ታዲያ ይህ በተሰማበት በዛሬው ቀን ላይ ከኢትዮጵያ ጋር የገባንበትን የድንበር ውዝግብ በዲፕሎማሲያዊ ለመፍታት እፈልጋለሁ ስትል ሱዳን ማሳወቋ ነው የተሰማው። ጎበዝ በአፍሪካ ቀንድ ቀጠና ላይ ነገሮች የሆነ ስውር እጅ አንደኛው በስሎ ሲያር የሚያገላብጣት እንጎቻ መስላለች ነገሯ። የሁለቱ መካረር ነገሩ የተነሳው ደግሞ ሱዳን ግብጽ የያዘችውን የሃይላይት ግዛት ይገባኛል በማለት ጥያቄዋን እንደገና በማንሳቷ መሆኑ ተሰምቷል። ይህ እርምጃ የአልቡርሃን መንግስት በሱዳን ሰልፈኞች ላይ የጀመረው የአፈና ተግባር አካል ነው እየተባለ ጥርጣሬዎችም ይነሳሉ። ከአስቸኳይ ጊዜ ሽፋንነት ያላለፈ እሳቤ መሆኑም ይነገራል። የኢትዮጵያ ቦቴዎችም ከሱዳን ነዳጅ ጭነው ወደ ኢትዮጵያ እንዲጓጓዙ መፈቀዱንም ለአልቡርሃን እብሪት ዋስትና ሊሆነው እንደማይችል እየተነገረ ነው። የግብጽ ደህንነት ሹም ይህንን ሳምንት ያሳለፈው በሱዳን መሆኑም ተሰምቷል። ይህን ተከትሎ ባሉ ቀናት በሃይላይት ሼላጢን ግዛት ይገባኛል ሳቢያ ጀነራሉ ከአልሲሲ ጋር ይሟገታል ማለት የሞኝ ብልጣብልጥነት መሆኑንም ጠርጥር ከገንፎ አይጠፋም ስንጥራስ ብሎታል። ታዲያ ይህ በተሰማበት በዚሁ ቀን ነው የኢትዮ ሱዳን ድንበር ጉዳይ አሁንም በሂደት ላይ ያለ መሆኑን የገለጹት አምባሳደሩ ሁሉም ሀገራት የድንበሩ መዘጋት ምክንያት በሆኑ ጉዳዮች ላይ መፍትሄ ለማበጀት እየሰሩ መሆኑን አስታውቀዋል። በጊዜው ድንበሩ ክፍት እንደሚሆንም ተስፋ አደርጋለሁ ማለታቸው ተዘግቧል። ይህን ያሉት ጀማል አልሼክ አሁን በሱዳን ቁጥጥር ስር ስለሚገኘው የይገባኛል ጥያቄና ክርክር እየተነሳ ስላለው ስፍራን በተመለከተ ሱዳን ያላትን አቋም ምን እንደሚመስል ከአልአይን ለቀረበላቸው ጥያቄ ምላሽ ሰጥተዋል። እሳቸውም ሲመልሱ አሁን ክርክር እያነሳን ያለነው መሬት ሱዳን የኔ ነው ብላ ታምናለች ያሉት አምባሳደር ጀማል ሱዳን ጉዳዩን ከፖለቲካዊና ዲፕሎማሲ ውጪ በሌላ አማራጮች ይፈታል ብላ እንደማታምን ተናግረው ቦታዎቹ የሱዳን መሆናቸውን የሚገልጹ የቅኝ ግዛት ዘመን ውሎችን የጠቀሱ ሲሆን ችግሩን ግን ለመፍታት በአፍሪካ መፍትሄ ቢሆንም እንደሚቀበሉ ከአልአይን ጋር በነበራቸው ቆይታ ገልጸዋል። እስኪ አሁን ደግሞ ከላይ በወፍ በረር የነካካነውን እነጌታቸውን ለማስመለጥ የስጋ አባታቸው ከጀሌዎቻቸው ጋር በመሆን ከዋሽንግተን አዲስ አበባ መቀሌ የሚደረገውን አይናችሁን ጨፍኑና ልገፍትራችሁ ጉድ እንለፍ። በ1983 ህወሓትን ወደ በትረ ስልጣኑ እንዲመጣ በለንደን ስብሰባ ሴራውን የቀመሙትና ከዚያም በኋላ ላለፉት 30 ዓመታት ህወሓት ኢትዮጵያን ሲመጠምጣት በነበረበት ዘመን ነቀርሳ የሚሉትን የብሔር መርዝ በኢትዮጵያ ምድር እንዴት መርጨት እንዳለበት በሚገባ ሰንደው ሲመግቡትና ሲሟገቱለት የኖሩ በአሜሪካ የፖለቲካ ተጽዕኖ ከባይደን የማይተናነስ አቅም እንዳላቸው የሚነገርላቸው አፍቃሪ ህወሓቱ ኸርማን ሆን ሰሞኑን ይሁዳን ባስናቀ ክህደት ህወሓትን የከዱ መስለው እንዲህ ሲሉ በትዊተር ገጻቸው ላይ ወደ ኢትዮጵያ መንግስት ያጋደለች አይነት መልእክትን ነገር ግን በውስጡ አደገኛ መርዝ የያዘችን መልእክት አስተላልፈዋል። እንዲህ ነው ያሉት። አብይ አሳማኝ በሆነ ሁኔታ አሳምኖና አንኮታክቶ አሸንፏቸዋል ሲሉ በትዊተር ገጻቸው ላይ ሀሳባቸውን አስፍረው ኸርማን ሆን በዚሁ መልእክታቸው ላይም ህወሓቶቹ ሆይ ሐቁን እየመረራችሁም ቢሆን ዋጦት፣ አሁን ለትግራይ ህዝብ ህልውና ስትሉ በምህረት ሀገራችሁን ለቃችሁ ውጡ ሲሉ ሀሳባቸውን ሰጥተዋል። እዚሁ ላይ አንድ ነገርም ጨምረዋል። ህወሓት የሚባለው ድርጅት ከኢትዮጵያ ሙሉ ለሙሉ መጥፋት አለበት አሊያም መክሰም አለበት ብለዋል። ነገር ግን እዚህ ላይ አመራሮቹ ይውጡ ብለዋል። አስቦት ህወሓት ይጥፋ ባሉበት በዚሁ መልእክታቸው ነው አመራሮቹ ከሀገር ይውጡ የምትል መርዝ የሆነች ሐረግን ሰንቅረውባታል። በተመሳሳይ መልኩ ጌታቸውን ጨምሮ የህወሓት የመቀሌ ሸማቂዎቹ መሽሎኪያ ቀዳዳ ብቻ አመቻቹልን ለማለት የቀረቡ ነገሮችን እየተናገሩ ተስተውለዋል። በዚሁ ሳምንት የህወሓቱ አፈቀላጤ ጌታቸው ረዳ በትዊተር ገጹ ላይ ባሰፈረው መልእክትም ከዚህ ድርድር ጋር በተያያዘ የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ መቀሌ ደርሰው የተመለሱ መሆኑን አመላክቷል። በዚህም ኦባሳንጆ ከትግራይ ከፍተኛ አመራሮች ጋር ጥሩ ውይይት አድርገዋል ብዬ ተስፋ አደርጋለሁ ሲል ሐሳቡን አስፍሮ ተመልክተን ነበር። ይህ በእንዲህ እንዳለ ነው ትላንት ወቅታዊ ጉዳዮች ላይ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ኦሉሴጉን ኦባሳንጆ ሰሞኑን ከመቀሌ አዲስ አበባ በቀን 3ና 4 ይመላለሳል በሚለው ጉዳይ ተጠይቀው ሲመልሱ አዎ ሰውየው ይመላለሳል፣ ግን የሚመላለስበት ነገር ምንም አናውቅም ብለው በድፍኖ ሲመልሱ ታይተዋል። ግን የኢትዮጵያ መንግስት ሳይፈቅድ የናይጄሪያው ሸለመጥማጥ መቀሌ ድርሽ ማለት አይችልም ነበር። ነገር ግን ሰውየው በምልልስ ድርድር የጀመሩት ይመስላል። ነገር ግን የሰውየው ድርጊት የሚጠቁመው በምልልስ ድርድር የጀመሩ ይመስላል። ከዚህ እየወሰደ እዚያ፣ ከዚያ እያመጣ ደግሞ እዚህ ይመልሳል። እዚህ ጋር ሾልኮ የወጣበት መረጃ ነው። እንግዲህ አሁን ላይ ኦሉሴጉን ኦባሳንጆ ከህወሓት ሰዎች ጋር ምን አይነት ነገር ማድረግ እንዳለበትም ኸርማን ሆን በቀጥታ የሚሰጠውን ትዕዛዝ ነው እዚህ ለማስፈጸም እየተሯሯጠ የሚገኘው። ታዲያ በዚህ ጉዳይ ላይ መንግስት ግልጽ መሆን አለበት። ልክ እንደ አባይ ግድብ ድርድር የህወሓትን ጉዳይ መደበቅ መንግስት ዋጋ ያስከፍለዋል በሚል ቅሬታዎችም ከፍ ብለው እየተሰሙ ነው። መንግስት በራሱ እጅ አጣብቂኝ ውስጥ የገባ ይመስላል። ጦርነቱም ውጊያውም አላለቀም የሚልም ነገር ይነሳል። ህወሓትን የማናይበት ኢትዮጵያ መምጣት አለባት ደግሞ የብዙዎች ጥያቄ ሆኗል። ከዚህ ቀደም ኦባሳንጆ ከ2 ወር በፊት ማለት ነው ኦባሳንጆ መቀሌ ሄዱና ከነጌታቸው ጋር ሲወያዩ በሶስት ወታደራዊ ጉዳዮች ላይ መነጋገራቸውን ይጠቁማል ይኸው ጥብቅ መረጃው። አንደኛው በወታደራዊ ዲሲፕሊን፣ ሁለተኛው በታዛዥነት ወይንም በሚስጥራዊነትና ሶስተኛው ደግሞ በጥብቅነት ጉዳይን የተነጋገሩት። ይህንን ከተወያዩ በኋላ ኦባሳንጆ የህወሓትን ጦር ግን ተራ ቁጥር 1 እና 2ን ያሟላል፣ የኢትዮጵያ ጦር ግን ሁለቱን አያሟላም፣ ሶስተኛውን ብቻ ነው የሚያሟላው ሲሉ በዚህ ጦርነት ህወሓት ያሸንፋል አለ ኦሉሴጉን ኦባሳንጆ።
ኢትዮጵያን የሚጠላ መሆኑንም በዚያ ሰሞን ሲያንጸባርቅ ነበር። አሁን ደግሞ አሸርጋጅ ሆኖ ከተፍ ብሏል። ነገር ግን መንግስት ድርድሩን ከጀመር የህወሓት 50 የማይሞሉ ሰዎች እጅ እንዲሰጡና ወያኔዎች ትጥቅ እንዲፈቱ መሆን አለበት የሚሉ ሀሳቦች አስተውለናል። መንግስትና ህዝብ በሁለት መንታ መንገድ እንዳይሄዱ በጥንቃቄና የበሰለ አመራርነት የሚጠይቅ በመሆኑ ይህ ጉዳይ በሚገባ ሊታሰብበት ይገባል እያለን ወደ መጨረሻው መረጃችን እናምራ። የአማራ ብልጽግና ፓርቲ በዛሬው ዕለት በሰሞነኛዋ አነጋጋሪ የውይይት ሰነድ ዙሪያ ሁሉም ይወቅልኝ ሲል መግለጫ ሰጥቷል። በመግለጫውም ላይ ሲዘዋወር የምትመለከቱት መግለጫ በፍጹም አርትዖቱ ማስተካከያ የተደረገበትና edit ተደርጎ የወጡ ብዙ ነገሮች አሉት ካለ በኋላ አሁን ላይ ለውይይት የሚሆን ሰነድ በማዕከላዊ ደረጃ ተዘጋጅቶ የወረደ መሆኑን ይገልጻል። ክልሎች ደግሞ የቀረበላቸውን ሰነድ መነሻ አድርገው ከራሳቸው ነባራዊ ሁኔታ ተነስተው የራሳቸውን ክልላዊ የመወያያ ሰነድ አዘጋጅተው ወደ ውይይት ገብቷል ያለው ይኸው መግለጫ የአማራ ክልል ብልጽግና ፓርቲ ጽሕፈት ቤትም ከማዕከል የወረደውን መነሻ የውይይት ጽሑፍም መሰረት አድርጎ የአማራን ሕዝብ ክልላዊ መንግስትና መሪ ፓርቲውን በዚህ ጦርነት የነበራቸውን ዛሬም እያሳየ ያለውን ተሳትፎ በሂደት የተስተዋሉ ችግሮችና በቀጣይ ሊከተሏቸው ስለሚገባቸው አቅጣጫዎችም በሚገባ ተንትኖ ወደ ውይይት ገብቷል ብሏል። ይሁን እንጂ አንዳንድ ወገኖች መስሏቸው፣ ሌሎች ደግሞ ምንጊዜም ቢሆን የአማራን ሕዝብ መሪ ድርጅትና መንግስት በተለያዩ አጀንዳዎች በመጥመድ በሴራ ፖለቲካ ሀገር በማመስ የጠላት አጋር የመሆን ዓላማ ያላቸው በመሆኑ ውይይት እየተካሄደበት ያለው ሰነድ አዛብተውና ከአውዱ ውጪ edit አድርገው በማህበራዊ ሚዲያ ሐሰተኛ መረጃን ሲያሰራጩና መሪ ድርጅታችንንና የክልሉ መንግስት ሲያብጠለጥሉ እየተመለከትን ነው ያለው የአማራ ብልጽግና ፓርቲ መግለጫ። ይሁን እንጂ ከሐዋሳ የውይይት መድረክ የተገኘ ሰነድ ነው ተብሎ እየተዘዋወረ ያለው ሰነድ በተለይም በአማራ ክልል ውይይት እየተካሄደበት ካለው ሰነድ የተለየ ከመሆኑም በላይ አሁን እየተዘዋወረ ያለው ሰነድ የአማራን ሕዝብ በዚህ ጦርነት የከፈለውን ዋጋና የነበረውን አስተዋጽኦ የሚያሳየውን ክፍል ሆን ብሎ ቆርጦ በማስቀረትና ከአውዱና ከይዘቱ ውጪ edit በማድረግ እየተሰራጨ ያለ ሰነድ መሆኑን አረጋግጠናል ብሏል። ይህ ጉዳይ ጠላቶች ሆን ብለው የአማራን ሕዝብ ለማስቆጣትና ክልሉን የትርምስ ማዕከል ለማድረግ አስበው እየሰሩ ስለመሆኑ በቂ ማሳያ ነው ያለው መግለጫው። በመጨረሻም የአማራ ክልል ሕዝብና መንግስት እንዲሁም መሪ ድርጅት ብልጽግና ከትግራይ ወራሪ ጋር በተካሄደው ጦርነት ከባድ ዋጋ ከፍሏል። ህዝባችን አርበኝነት ውርሱ ስለመሆኑ በተግባር አስመስክሯል። ይህንን እውነታ የኢትዮጵያ ብሔር ብሔረሰቦች የሚመሰክሩት ሀቅ ነው ያለው መግለጫው፣ ሀገራዊ ሰነዱም ይህንን እውነታ በተገቢው ለታሪክ ይሆን ዘንድ ከትቦታል ብሏል። በአንጻሩ በሂደቱ የታዩ ስህተቶችና የወደፊት የትግል አቅጣጫዎችን በተለይ በክልላዊ ሰነዱ በተገቢው ተመላክተዋል። ይህ እውነታ በእስከዛሬው ውይይት የተሳተፉ ሁሉም ወገኖች የሚያረጋግጡት ሲሆን እስካሁን በውይይቱ ያልተሳተፉ ወገኖችም በቀጣይ በሚኖሩ መድረኮች ስለሚሳተፉ እውነታው በመድረክ ሲቀርብ ያኔ ሀቁን ይረዱታል ብለን እናምናለን ያለው የአማራ ብልጽግና ፓርቲ መግለጫ በመጨረሻውም የዚያን ጊዜ ሁላችንም ጠላቶች ምን ያክል እንደማይተኙልን የተሟላ ግንዛቤ ይኖረናል። ዛሬም ሆነ ነገ ለአማራ የማይተኙ ደመኛ ጠላቶች እንዳሉብን አምነን በጠላት የሴራ አጀንዳ እንዳንጠለፍ የወትሮ ዝግጁነት ሊኖረን ይገባል። በዚህ አጋጣሚ እንደ መሪ ድርጅት መነሻ መዳረሻችን የህዝባችን ክብርና ጥቅም ማስከበር ብቻ እንደሆነ ማረጋገጥ እንወዳለን ሲል መግለጫውን አሳርጓል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።